ስሜ ዲናው ልንቁ ይባላል። እሱ ደግሞ ኪሩቤል ይባላል። እሱ ደግሞ ዳግም ይባላል። ከጓደኞቼ ጋር የተገናኘነው በትምህርት ቤት አጋጣሚ ነውና ያኔ ከ ICT እና ከሮቦቲክስ ጋር የመስራት ልምድ ስለነበረን ትንሽ የ group መስርተን ከዛ ደግሞ ይህን ፍላጎታችን አይቶ ኮተቤ ዩኒቨርሲቲ of Education የትምህርት እድል ሰጠን ማለት ነው። STEM center የገባንበት አጋጣሚ ይሄ ነው። ሶስታችንም 12ኛ ክፍል ተማሪዎች ነን። ኮተቤ STEM center በቆየንባቸው ጊዜያቶች ውስጥ ብዙ አይነት ልምድ አግኝተናል። ማለት እዛ የምንሰራው በ practically እና እንዲሁም ደግሞ theoretically ስለሆነ ብዙ አይነት ልምድ አግኝተን የመሳሪያ አቅርቦት ስላለ ሮቦቶችን ልንሰራ ችለናል ማለት ነው። ስለዚህ ይህንንም ሮቦት ለመስራት ያነሳሳን አገራችን ውስጥ ያለው የሕክምና ሂደት የተጓተተ በመሆኑ ይህንን ነርስ ሮቦት ልንሰራ ችለናል ማለት ነው። የዚህ ነርስ ሮቦት ስም nurse assistant robot ይባላል እና በዋናነት የነርስ ሮቦት የሚሰራው በትላልቅ ሐኪም ቤቶች ውስጥ ሲሆን assist የሚያደርገው ደግሞ ነርሶችን ነው ማለት ነው። ከዛ ይህ ነርስ ሮቦት አንድ ነርስ ወደ ታካሚ ክፍል በምትሄድበት ሰዓት ከጀርባ እየተከተለ ነርሷን assist ማድረግ ነው ስራው። እና ለምሳሌ ያቺ ነርስ አንድ ታካሚ ክፍል ከገባች በኋላ እሷ ሌላ ስራ በምትሰራ ሰዓት ሮቦቱ እሷን መከተል ያቆምና ወደ ታካሚው ሄዶ የታካሚውን የ body temperature፣ የሰውነቱን ሙቀት፣ የልብ ምቱን፣ የአካባቢውን ሙቀት እና ደግሞ እርጥበት በመለካት ለታካሚው እዛው ላይ በተገጠመለት screen ያሳያል። እንዲሁም ደግሞ ለጤና ባለሙያው በሰራንለት የስልክ application አማካኝነት display ያደርጋል ማለት ነው። በዚች ነርስ ሮቦት ላይ የኔ ተሳትፎ የ programming ኡ ላይ ነው ወይም ደግሞ የሶፍትዌሩ ስራ ላይ የ C++ language ነው የተጠቀምነው Arduino ፕሮግራም ለማድረግ እና በዚህ programming ሂደት ላይ ነው የኔ አስተዋጽኦ ማለት ነው።
የኛ አስተዋጽኦ ደግሞ በዚህ ሮቦት ላይ እኔ በብዛት IT ላይ ነው የምሰራው እና የ web app ስራውን ሰርቼዋለሁ።
እሺ፣ እኔ በዚህ ሮቦት ላይ የተሳተፍኩት በ body building ወይም engineering ኡ ላይ ነው። እቺ ሮቦት እንደምታዩት በተለያዩ component ኦች ነው የተሰራችው እና የወዳደቁ እቃዎችን በመጠቀም በዋናነት body ውን ከሰራን በኋላ electrical component ኦቹን ደግሞ ከኮተቤ ባገኘነው ድጋፍ መሰረት ከ Arduino በመጀመር jumper cable ኦች፣ servo motor፣ LCD display የመሳሰሉ ዋና መሳሪያዎችን በመጠቀም ነው የሰራነው። ስለዚህ እኔ በዋናነት የሰራሁት የ body building ወይም engineering ኡ ላይ ነው ማለት ነው። በመጀመሪያ ይህንን ሮቦት በሰራንበት ጊዜ አንድ ያየነው research ነበረ። በተለያዩ pandemic ኦች አማካኝነት የሚፈጠሩ የ disease transmission ኦችን ነበርና ከዛም አንጻር እቺ ሮቦት በተለያዩ ሆስፒታሎችና ክሊኒኮች ውስጥ በነርሶች ወይም በዶክተሮችና በ patient ኦች መሀል ያለውን ግንኙነት በዋናነት ታስቀራለች ማለት ነው።
ሁለተኛው mode ቀዶ ጥገና mode ይባላል። የቀዶ ጥገና mode ስራው እዚህ ጋር እኛ ለምሳሌ የሰራነው በመቀስ ነው። የተለያዩ component ኦች አሉ ለቀዶ ጥገና የሚጠቅሙ ስራዎች እና በሀገራችንም እንደሚታወቀው ቀዶ ጥገና ላይ የተለያዩ ስህተቶች ይፈጠራሉ። የሰው body ውስጥ እቃዎችን መርሳት ምናምን ሊሆን ይችላል። እነዛን ነገሮችን ያስቀራል ብለን የሰራነው system ነው። ምንድነው የሚያደርገው? እዚህ ጋር ያ ዶክተር መቀሱን ካነሳ አንስቶ surgery ውን ከሰራ በኋላ ቦታው ላይ ካልመለሰ ወይም ደግሞ መቀሱን እዚህ ጋር ሲያስቀምጥ ከዛ ቦታ ጋር ከተንቀሳቀሰ የ alarm ድምጽ ያሰማል። ስለዚህ ስለሚያሳውቀው መቀሱን እዚህ ቦታው መልሶ ያስቀምጣል።
በዚች ሮቦት የተለያዩ ቦታዎች ውድድር በመሄድ በጣም ጥሩ የሆነ ውጤት አስመዝግበናል። ስለዚህ በጣም advantageous የሆነች ሮቦት እንደሆነች አይተናል ማለት ነው። በተጨማሪም ደግሞ ቅድም እንደተናገርነው የተለያዩ የ web development እና የ management system ኦች እንደምንሰራ ተናግረናል። ከነዛ ውስጥም እንደ ምሳሌ ለማንሳት የክፍለ ከተማ website ሰርተናል። ለአንድ ክፍለ ከተማ website ሙሉ በሙሉ ጨርሰን አስገብተናል። ከዛ በኋላ የዩኒቨርሲቲ management system ሰርተን ለኮተቤ ዩኒቨርሲቲ አሳይተን አሁን በ process ላይ ነው ያለው። በተጨማሪ ከዛ የ sales management system ሰርተናል። እሱም በኮተቤ ዩኒቨርሲቲ ውድድር ላይ ተወዳድረን ሰርተፊኬት አግኝተንበታል። እንዲህ የተለያዩ system ኦችን በመስራት ለውድድር እናቀርባለን። ከዛም ወደ ስራ እናስገባለን ማለት ነው።
እንደ team ብዙ አይነት እቅዶች አሉን። ከነዛ ውስጥ አንዱ እቺን ነርስ ሮቦት አሁን ካለችበት አንጻር ሳይሆን በ production ደረጃ material ኦችን የተጠቀምንባቸው material ኦች ቀይረን በሚያስፈልጉት ለምሳሌ ultrasonic ነው የተጠቀምነው። Ultrasonic ለ production ስለማይሆን LiDAR GL የሚባለውን sensor ተጠቅመን እና ደግሞ ሌሎች ሞተሮችን በመቀየር ለ production ማውጣት እንፈልጋለን። በተጨማሪም ደግሞ team ኣችን website ኦች ላይም እንዲሁም ሶፍትዌሮች ላይም ይሰራል።
እና እነሱ እንደዚህ አይነት ስራዎችን ከ company ዎች ጋር collaborate በማድረግ ትላልቅ ስራዎችን መስራት እንችላለን ማለት ነው። በዛም ደረጃ እየተንቀሳቀስን ስለሆነ ማለት ነው።
አሁን እየሰራን እንዳለው እሱ ተናግሯል በ team እና ወደ ተቋምነት ወደ ማቋቋም እየሄድን ነው። ስለዚህ በዚህ አቅጣጫ መንግስት የተቻለውን ድጋፍ ቢያደርግልን ብዙ ነገር መስራት እንችላለን። ከዚህ ከሮቦቲክስም በተጨማሪ እንዳሉት በ website development የተለያዩ management system ኦችን በመስራት ለትምህርት ቤቶች፣ ለተለያዩ ተቋሞች management system ኦችና ከ IT ጋር የተያያዙ technological management system ኦችን እንሰራለን። ለዛ በዚህ አቅጣጫ መንግስት ድጋፍ ቢያደርግልን ብዙ ነገር መስራት እንችላለን ብለን እናስባለን። እና እንዳሉት ሮቦቲክሱንም ደግሞ በሚያስፈልጉት component ኦች ቢተካ ብዙ ነገር መስራት ይቻላል። ስለዚህ ድጋፍ የምናገኝ ከሆነ ብዙ ነገር መቀየር እንችላለን ብዬ አስባለሁ።